ሰላም ጤና ይስጥልኝ ክቡራትና ክቡራት የቲክቶክ ቤተሰቦቼ፣ እንደምን አላችሁ? ዛሬ በ3 ደቂቃው ቪዲዮ ለእናንተ የማካፍለው ሀሳብ የዘመነ የድለላ ቴክኖሎጂን በተመለከተ ብዙሃን እየተሳተፉ አይደለም እና በዘመነ የድለላ ቴክኖሎጂ ተሳትፎ አድርገው ስኬታማ መሆን ስለሚችሉ በርካቶች የዚህ እድል ተጠቃሚ መሆን እንዲችሉ መንገድ እያሳየን ነው። ከመንገዶቹ መካከል ቅዳሜ ቅዳሜ ገለጻ አለን። ሙሉ ለሙሉ የድለላ ስራ እንዴት ሰዎች ሊሰሩት ይችላሉ፣ ማለት ከተለመደው የአሰራር ሂደት ወጣ ባለ መልኩ professional በሆነ አሰራር እንዴት ይሰሩታል፣ ስኬታማ እንዴት ሊሆኑ ይችላሉ፣ በዘርፉ ለራሳቸው ብሎም ለቤተሰባቸው ብሎም ለአካባቢያቸው ብሎም ለሀገራቸው የሚጠቅሙ ጥሩ professional ባለሙያ መሆን እንዲችሉ የሚያደርግ ስልጠና አለ። ያንን ስልጠና ተሳትፎ እንዲያደርጉ ሁሉንም እየጋበዝን ነው። ብዙዎች ከዩኒቨርሲቲ ተመርቀው የሚወጡ ወጣቶች አሉ። እነዛ ወጣቶች ስራ ይፈልጋሉ። ብዙዎች የተለያየ የስራ መስክ ላይ ሆነው ተጓዳኝና ተጨማሪ ስራ የሚፈልጉ በርካቶች አሉ። ሁሉም ሰው በአንድ ማዕቀፍ ውስጥ ሆኖ መስራት እንዲችል የሚያደርግ platform ነው እኛ የሰራነው Ethiopian Broker Network ወይም EBN። በቀጣይ በጣም በስፋት በአክሲዮን ደረጃ የሚመጣበት ትልቅ ፕሮጀክት አለ። እዛ ፕሮጀክት ላይ ብዙዎቹ የዚህ ፕሮጀክት ባለቤትም ናቸው አሁን ተሳትፎ የሚያደርጉ ሰዎች። በጊዜ እዚህ ነገር ላይ መሳተፍ ለብዙሃን የሚጠቅም ነውና እንደ አንድ ዜጋ ይሄ ዘርፍ ተሻሽሎ አድጎ ማየት በጣም ይጠቅማል። እኛ እየደለልን ነው basically፣ ምክንያቱም የድለላ ስራውንና የደላላውን ባህሪ የመለየት ጉዳይ ነው እንጂ ሂደቱ እኛ በምንደልልበት የስራ ሂደት ላይ በርካቶች ደስተኞች ናቸው። ብዙሃን በጣም በቁጥር መጥቀስ የሚከብዱ የክፍያ መጠኖችን ይከፍሉናል። እኛ እየኖርን ነው። ምንም አንድ እንጀራ በልተን ነው የምናድረው። ምንም የተለየ ነገር የለውም። ግን አንድ እንጀራ በልቶ ስለሚታደር ብቻ ሌላው እየተራበ ማየት አያስፈልግም። ምክንያቱም ይሄ ዘርፍ ለብዙሃን እንጀራ መሆን እየቻለ፣ ብዙሃንን ማኖር ማጥገብ እየቻለ፣ ስራውን የሚሰሩትን ሰዎች በባህሪ ችግር ምክንያት በመጥላት ዘርፉን እያንቋሸሹ ያጥላሉ። ልክ ይሄ ተልካሻ ተስፋ የቆረጠ ሰው፣ ዜጋ የማይመስል ሰው አይነት ባህሪ አድርገው እየሳሉት በርካቶች እንዳይጠጉት አድርገውታል። የሚገርመው ነገር ለምሳሌ ኧረ ድለላ እንዳትጀምር፣ በስማም ድለላ በጣም ከባድ ስራ ነው ምናምን ይላሉ። እነሱ ግን ይደልላሉ። ኧረ በስማም ደላላ እኮ ምንም አይነት ማዕቀፍ የለውም እኮ ምናምን ይባላል። እነሱ ግን ይደላሉ። ከመንግስት ተቋማት ጀምሮ ስለ ድለላ ያላቸውን አመለካከት በጣም በማንቋሸሽ ይናገሩታል።